የተፈናቃዮች ዘላቂ መፍትሄ መርሃ ግብር ይፋ ሆኗል። ይህ ፕሮግራም ተፈናቃዮች የተሳተፉበትና የተሻለ እድልን በመስጠት ወደ ቀደመ ሕይወታቸው በዘላቂነት እንዲመለሱ የሚያስችል መርሃ ግብር ነውም ተብሏል። መንግስትና ዓለም አቀፍ ባለድርሻ አካላትም በጋራ የሚተገብሩት እንደሆነም ተገልጿል። ባልደረባችን የሸዋ ማስረሻ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ተገኝታለች። የሸዋ እንደምን ውለሻል? እስቲ የመርሃ ግብሩ አጠቃላይ ይዘት ምን ይመስላል? መረጃሽን አድርሽን።
አመሰግናለሁ ሰላማዊት። ዛሬ እንግዲህ በሀገራችን ይፋ የተደረገው ለሀገር ውስጥ ተፈናቃዮች ዘላቂ መፍትሄን ይሰጣል የተባለው ይሄ initiative በሌሎች ሀገራት የሚተገበርና ውጤታማነቱ የተረጋገጠለት ፕሮግራም እንደሆነ ነው የሚነገረው። ከ2010 በተባበሩ መንግስታት ድርጅት የሀገር ውስጥ ተፈናቃዮችን በተመለከተ የወጣውን መስፈርትና እንዲሁም ደግሞ መመሪያ መሰረት አድርጎ ከዛ ተቀድቶም የሚተገበር ነው። ዛሬ በሀገራችን ይፋ ሆኗል። በዋናነት በተለያዩ ሀገራት የሀገር ውስጥ ተፈናቃዮችን ጉዳይ መፍትሄ ለመስጠት እንግዲህ የሚሰሩ ስራዎች አሉ። ይሄ initiative ከሌሎቹ ምን ይለየዋል ብለን ስንመለከት በቅድሚያ ደረጃ እንግዲህ ትኩረት ሰጥቶ የሚሰራው ለራሳቸው ተፈናቃዮቹ ሀሳብ ቅድሚያን በመስጠት ነው። ተፈናቃዮቹ ወደ ቀያቸው መመለስ ይፈልጋሉ ወይም ደግሞ ተፈናቅለው በሄዱበት ማህበረሰብ ተቀላቅለው ነው ህይወታቸውን መግፋት የሚፈልጉት ወይስ ደግሞ ከሁለቱም አካላት በተለየ በሌላ ስፍራ ላይ ሄደው መስፈርና መኖርስ ይፈልጋሉ ወይ የሚለውን ሀሳብ እነሱ ተጠይቀውበት ምላሽ እንዲሰጡ እንዲሳተፉበት የሚያደርግ ነው። ከዚህ በተጨማሪ እንግዲህ በሌሎችም ፕሮግራሞች እንደሚደረገው በተለይም ልዩ ፍላጎት ላላቸው ለአካል ጉዳተኞች፣ ጾታን መሰረት አድርጎ ለሴቶች፣ ለህጻናትና ለሌሎችም በተለይ ደግሞ ከመፈናቀል ጋር ተያይዞ ስነ ልቦናዊ ጉዳትም ለደረሰባቸው የተለየ ትኩረትን ይሰጣሉ የሚወሰዱት እርምጃዎች። በዋናነት አጠቃላይ ሲታይ የሚፈለገው ነገር እነዚህ ከቀያቸው ሀገር ውስጥ ሆነው የተፈናቀሉ ዜጎች ምንድን ነው የሚፈልጉት? ህገ መንግስታዊና ሰብአዊ መብታቸውን ባከበረ መልኩስ ወደ ቀደመው ህይወታቸው በተፈናቃይነታቸው ምንም አይነት መገለል ሳይደርስባቸው ወደ ቀደመ ህይወታቸው እንዴት መመለስ ይችላሉ የሚለው ላይ አተኩሮ የሚደረግ ነው። በሀገራችን ዛሬ ለመጀመሪያ ጊዜ ፕሮግራሙ ይፋ ይሁን እንጂ እንዳጠቃላይ ከዚህ ቀደምም እንደ ፈረንጆቹ 2014 ላይ በሶማሌ ክልል ከዛን ጊዜ ጀምሮ ሲተገበር ነበረ። ነገር ግን የተለየ የሚያደርገው ይህን ነገር ምንድን ነው ብለን ከሶማሌ ክልል የመጡትን ምክትል ርዕሰ መስተዳደሩን አቶ አደም ፋራህንም ጭምር ጠይቀናቸው ነበረ። ስራዎች ይሰራሉ ከዚህ ቀደምም፣ ነገር ግን ይሄኛው በተቀናጀ መልኩ መንግስት በውስጥ የሚሰራው ብቻ ሳይሆን በተለይም ከዓለም አቀፉ የረጂና ሌሎች ባለድርሻ አካላት ጋር በመቀናጀት የፖሊሲ ቀረጻ ጭምር ተደርጎለት በባለቤትነት መንግስትም ሌላው አካልም የግሉ ሴክተርም ሳይቀር ይህንን ወስዶ በጋራ የሚተገብሩት በመሆኑ አንድ አይነት ወጥ framework ለማግኘት ይረዳልና በዚህ መንገድ አዲስ ነው ብለውናል። ስለዚህ በዛሬው ዕለት ይሄ ይፋ ተደርጓል። አሁን ቀጣይ የሚሆኑ እርምጃዎች ደግሞ ማን ምንን ይስራ፣ የትኛው አካል ደግሞ የትኛውን ድርሻ ወስዶ አጠቃላይ የፋይናንስ ምንጩንና ሌሎችንም በተያያዘ ምን መደረግ አለበት በሚለው አሁን ላይ በቀጣይ ይሰራበታል ተብሏል። በዛሬው ዕለት ግን አጠቃላይ ዓለም አቀፍ ማህበረሰቡ እዚህ ተገኝቶ ከኢትዮጵያ መንግስትና ከተፈናቃዮቹ ጋር በቅርበት በፊት ሲያደርጉት ከነበሩት በበለጠ ለመስራት ያላቸውን ቁርጠኝነትም የገለጹበት ፕሮግራም ነበረ። ሰላማዊት።
መልካም የሸዋ፣ ለመረጃዎቹ አመሰግናለሁ።